እግዚአብሔር በሰው የተጎዳችሁትን ጉዳት ይፈውሳል። እሱ ፈዋሽ ነው። የትኛው ቁስል ያማል መሰላችሁ? ስለ እርሱ እየተጎዳህ መልሶ የሚያቆስል ሰው፣ ወንድሜ እወድሃለሁ ብሎ ህልማችሁን ከነገራችሁት በኋላ ጉድጓድ አመቻችቶ ወደ ጉድጓድ የሚገፈትር ሰው ቁስል፣ ከአንተ ጋር ውሎ ከአንተ ጋር ዘመን ፈጅቶ ጓዳና ጎድጓዳህን ካወቀ በኋላ በአደባባይ በክህደት ጩቤ የሚወጋችሁ ሰው ቁስል እጅግ ያማል። አብሮህ እየበላ አሳልፎ ሊሰጥህ ምቹ ጊዜ የሚጠባበቅ ሰው ቁስል በጣም ያማል። ከምንም አንስተኸው አሳድገኸው ሰው ከሆነ በኋላ እሱን በምትፈልግበት ጊዜ በአጣብቅኝ ውስጥ ስትሆን፣ ልክ ደማስ ጳውሎስን እንደተወው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ጳውሎስ በእስር ቤት ሆኖ እጅግ ሰው ባስፈለገው ሰዓት ጥሎት ዓለምን ወዶ እንደሄደ እንደ ደማስ ክዷችሁ የሚሄድ ሰው ቁስል እጅግ ያማል። እግዚአብሔር ግን ከሁሉም ቁስል ይፈውሳል። ምናልባት በቅንነት ሄዳችሁ በሰው የተጎዳችሁ ሰዎች የዋህነታችሁን አይተው እናንተ ላይ ብልጥ የሆኑ የመሰላቸው ሰዎች ተዋቸው። እነሱ ቀድሞም ከእናንተ ስላልነበሩ ከሕይወታችሁ ይወጣሉ። እግዚአብሔር ግን እናንተን ወዳሰበው ከፍታ ሊወስዳችሁ ዘንድ ተራምዶ ይመጣል። አይዟችሁ። በሰው ተጎድታችሁ እንደ ሞኝ የተቆጠራችሁ አይዟችሁ። በሰው ተጎድታችሁ እናንተ እንደ በደለኛ የተቆጠራችሁ አይዟችሁ። ተክዳችሁ መልሶ እነሱ አጀብ ስላላቸው፣ እነሱ አንድ ሁለት ሶስት አራት ኔትወርክ ስላላቸው፣ እነሱ ሚዲያ ስላሏቸው የእናንተን ስም ያጠፉ ሰዎች ካሉ አይዟችሁ። እግዚአብሔር ስለ እናንተ አንድ ቀን መቆሙ አይቀርም። ምናልባት እነሱ ለጊዜው አየሩን ይዘው ሊሆን ይችላል። እግዚአብሔር ግን ሁል ጊዜ ከተበደሉትና ከተገፉት ጋር ይቆማል። አንድ ነገር ልንገራችሁ፣ እግዚአብሔር በእርግጠኝነት በእናንተ ላይ አይለወጥም። ጊዜ ይቆጠር ይሆናል፣ ጊዜ ያልፍ ይሆናል። እግዚአብሔር ግን ከየትኛውም ቁስል ፈውሷችሁ ለምስጋና ያቆማችኋል። ይሄ የባለ ራእይነት አንዱ ህመም ነው። ነገር ግን ባለ ራእይ ሁል ጊዜ በመጎዳት ውስጥ ያልፋል እንጂ ተሰብሮ አይቀርም። ይሰበራል፣ ግን መልሶ ይጠገናል። ይታመማል፣ መልሶ ይፈወሳል። ይቆስላል፣ በቁስሎቹ ብዙዎችን ያድናል። ኢየሱስን ተመልከቱ። ይሁዳ ከእርሱ ጋር እየበላ የሚሰጥበትን ቀን ይጠባበቅ ነበረ። ጴጥሮስ እንደምንም ብሎ እሱን ቢወደውም እንኳ ስላልቻለ ክዶታል። ስላልቻለ ክዶታል። ዛሬ አንዳንድ ሰዎች ካለመቻል የተነሳ አቅም ስላጡ እናንተን እየወደዱም ቢሆን ይክዷቸዋል። እዛ እናንተ አትጎዱ። ይልቁን ሰዎቹን ገንዘብ አድርጓቸው፣ መልሶ አቅም አግኝቶ እናንተን ያግዟቸዋል። እና አይዟቸው፣ ብዙም አትታመሙ። እናንተን በሰው ከተጎዳችሁበት ጉዳት ይፈውሳል። ወዳችኋለሁ። ተባረኩ። Follow አድርጉኝ። አመሰግናለሁ።